بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. اللهم آت نفوسنا هداها وتقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. የዚህ ፕሮግራም ዋነኛ ዓላማ ተዝኪየቱ ነፍስ ነው። ነፍስን ማጽዳት። إن النفس لأمارة بالسوء ይላል አላህ ስብሓነሁ ወተዓላ። ነፍስ ሁሌም የሰው ልጅ ወደ መጥፎ ነገር የምትገፋፋ ናትና ሁሌ ትዝጋለች። ያን ማጽዳት ያን ማስዋብ ይፈልጋል። በሽታ የሚያመጣባትን ምክንያት አይተናል። ከዛ ደግሞ ምግቦቿን አይተናል። አስታውሳላችኋለሁ። ምግብ ያስፈልጋታል። ቁዋ የሚሰጣት ነገር ነፍስ ትፈልጋለች። ቀልባችን ሁሌም ቢዚክሪላህ ስብሓነሁ ወተዓላ አላህን በማስታወስ፣ በቲላወት ልቁርአን ቁርአን በመቅራት፣ እስትግፋር ብለናል። ከዛ ምን ላይ ነው ያለነው? አዱዓ። ዛሬ አዳብ ዱዓ እናያለን ኢንሻአላህ። የዱዓ አዳቦችን እናያለን። ዱዓ ምን ያክል ትልቅ ዒባዳ እንደሆነ ባለፈው ፕሮግራማችን ላይ አይተናል። ዛሬ ደግሞ አዳቦቹ ምንድን ናቸው? ኢስቲጃባ እንዲያገኝ ዱዓችንን አላህ እንዲቀበለን ምን ምን ስርዓቶች ነው መከተል ያለብን የሚሉትን እናያለን ማለት ነው ኢንሻአላህ። የመጀመሪያው የዱዓ አዳቦች ውስጥ የሚጠቀሰው የተከበሩ ጊዜዎችን መከታተልና እነኛን መጠቀም ነው። የዱዓ እስቲጃባ የሚገኝባቸው ተብለው የተጠቀሱ ሰዓታትን ጊዜዎችን በደንብ መጠቀም ያስፈልጋል። ለምሳሌ የዓረፋ ቀን፣ የውሙ ዓረፋ እዛው ቦታው ላይ ሲሆን ደግሞ ሸረፈ ዘማኒ ወልመካን አንድ ላይ ተገኘ ማለት ነው። የጊዜም የቦታም ትልቅነት አንድ ላይ ሲገጥም እሱ ሌላ ነው፣ ደግሞ እስቲጃባው ከፍ ይላል ማለት ነው። ግን የዓረፋ ቀን አንዱ ቀን ነው። ከወራቶች ከዓመት የዓረፋ ቀን ነው እጅግ የተከበረው ቀን። ከወራት ደግሞ የረመዳን ቀን ነው። የረመዳን ቀናት እጅግ የተከበሩ ናቸው። ከረመዳን ቀናቶች ደግሞ ዓሽር አልአዋኺር የበለጠ ክብር ያላቸው ናቸው። ከሳምንቱ ቀናቶች ደግሞ የጁሙዓ ቀን የተከበረ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በጁሙዓ ቀን አንዲት ሰዓት አለች፣ የአንድ ሰው ዱዓ ያችን ሰዓት አይገጥምም ሙስተጃብ የሆነለት ቢሆን እንጂ ብለዋል። ያቺ ሰዓት ምንድነች የሚለው ዑለማዎቹ የተለያየ ሀሳብ ሰጥተዋል። የተወሰኑት ኢማሙ ኹጥባ የመጀመሪያ ኹጥባ አድርጎ በተቀመጠበት በመካከል ላይ በሚቀመጥባት ሰዓት ነው ያለችው ያችነችም ብለዋል። በርካታ ዑለማዎች ደግሞ ከዓስር በኋላ ያለው ጊዜ ነው ብለዋል። ግን ዱዓ በጁሙዓው ቀን ውስጥ ሙሉውን ቀን ዱዓ ካደረገ አንድ ሰው ያችን ሰዓት ማግኘቱ አይቀርም ማለት ነው። ከሌሊቱ ሰዓታት ደግሞ የስሑር ሰዓት ከፈጅር በፊት ያለችዋ ሰዓት ማለት ነው። ያቺ ደግሞ የእስቲጃባ ሰዓት ነች። እስቲጃባ ከሚያስገኙ ነገሮች ውስጥ አንዱ ደግሞ አሕዋል አሸሪፋ የተከበሩ ክስተቶች፣ በጣም አላህ ስብሓነሁ ወተዓላ ዱዓ ቢደረግባቸው የሚወድባቸው ደግሞ ክስተቶች አሉ። ለምሳሌ የዝናብ መውረድ ጊዜ፣ ከባድ ዝናብ በሚጥልበት ወቅት ይሄ እስቲጃባ የሚገኝበት ነው። በጣም የሚገርማችሁ በአንድ ወቅት ዓረፋ ሜዳ ላይ ጁሙዓ ቀን ዓረፋ ውሎ ከባድ ዝናብ ዘንቧል። ሱብሓነላህ። ይህ ኢስቲጃባ ቅድመ ሁኔታዎች በሙሉ የተሟሉበት ማለት ነው። ጁሙዓ ቀን ነው፣ ዓረፋ ነው። ዓረፋ ሜዳ ላይ ነው፣ ዝናብ እየዘነበ ነው። አራት ነገሮች ተሟልተዋል ማለት ነው። ዓረፋ ቦታው ላይ ሳንሆን ዓረፋ ቀኑም አለ። ጁሙዓ ሳይሆን ዓረፋ ይውላል። ዝናብ ላይዘንብ ይችላል።
የዛኔ ሑጃጆች ከድንኳናቸው ወጥተው ዝናብ እየወረደባቸው ሁሉም ዝናብ ውስጥ ሆኖ እጁን ዘርግቶ ዱዓ ያደርግ ነበር። እንዲህ አይነት አጋጣሚዎችም ሊኖሩ ይችላሉ። አላ ኩሊ ሓል አሕዋል ሸሪፋ ክስተቶች፣ በጣም የተከበሩ አላህ የሚወዳቸው ክስተቶች። ወዘሕፉ ሱፉፊ ፊ ሰቢልላህ፣ በአላህ መንገድ ላይ ሰዎች ለመፋለም በተሰለፉበት ሶፍ ላይ ሆነው ማለት ነው። በአላህ መንገድ ላይ ትግል ላይ በሚሆኑበት ጊዜ ያም ዱዓ ሙስተጃብ የሚሆንበት ክስተት ነው። ሌላው ሱጁድ ላይ በምንሆንበት ጊዜ ዱዓ ሙስተጃብ የሚሆንበት ክስተት ነው። እሱ ሱጁድ ላይ በምንሆንበት ጊዜ አቡ ሁረይራ ረዲየላሁ ዐንሁ ፊማ ረዋሁ ሙስሊም ምን ብለዋል? أقرب ما يكون العبد من ربه وهو ساجد فأكثروا من الدعاء ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። صلوا على النبي። አንድ ባሪያ ወደ አላሁ ስብሓነሁ ወተዓላ በጣም ቅርብ የሚሆንበት ሁኔታ ሱጁድ ላይ ሲሆን ነው። እዛ ላይ ዱዓ አብዙ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። واسجد واقترب አይደለም አላህም የሚለው ይህንን ነው። ሱጁድ አድርገህ ወደ ጌታህ ቅረብ ነው። ወደ አላህ በጣም ቅርብ የምንሆንበት ሁኔታ ሱጁድ ላይ ያለ ነው። ሱጁድ ላይ ባለንበት ሰዓት በደንብ ዱዓ ማድረግ ያስፈልጋል ማለት ነው። وكذلك በአዛንና በኢቃማ መካከልም ዱዓ ሙስተጃብ የሚሆንባቸው ሰዓታት ናቸው። በአዛንና በኢቃም መካከል ለምን ነቢያችን ሰለላሁ ዐለይሂ ወሰለም ፊማ ረዋሁ ትርሚዚ ረዲየላሁ ዐንሁ ምን ብለዋል? አዱዓኡ በይነ አልአዛኒ ወልኢቃመቲ ላ ዩረድ ብለዋል። በአዛንና በኢቃም መካከል የተደረገ ዱዓ አይመለስም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ዱዓ ስናደርግ የቂን ብለን ነው የምናደርገው። አላህ አይመልሰውም ይህንን ዱዓ ማለት አላህ ዘንድ ተቀባይነት ያገኛል ብለን እርግጠኛ ሆነን ዱዓ ልናደርግ ይገባል ማለት ነው። ከዱዓ አዳቦች ውስጥ አንዱ ዱዓ በምናደርግበት ወቅት እርግጠኞች መሆን መቻል አለብን። አላህ ያሳካልኛል፣ አላህ ይሰጠኛል፣ አላህ ያደርግልኛል፣ ይፈጽምልኛል ብሎ እርግጠኛ መሆን ያስፈልጋል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ፊ ሐዲስ ሙተፈቂን ዐለይህ በቡኻሪና በሙስሊም በተዘገበ አቡ ሁረይራ ባስተላለፉት ሐዲት ላይ ምን አሉ? ላ የቁለነ አሐዱኩም አላሁመ እግፊር ሊ ኢንሽእት። ከእናንተ አንዳችሁ ዱዓ በሚያደርግበት ጊዜ ጌታዬ እባክህ ከፈለክ ማረኝ አይበል አሉ። ከፈለክ ማረኝ አይበል። اللهم ارحمني إن شئت፣ ከፈለክ እዘንልኝ ጌታዬ አይበል። ليعزم المسألة فإنه لا مستكره له أو لا مستكره له። አላሁ ስብሓነሁ ወተዓላን እኮ መጀመሪያም የሚያስገድደው የለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ቁርጥ አድርጎ اللهم اغفر لي ጌታዬ ማረኝ፣ اللهم ارحمني ጌታዬ እዘንልኝ ይባላል እንጂ إن شئت አይባልም። ማን አስገድዶት እሱን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሙስተክራህ አይደለምና። ሌላው የዱዓ አዳቦች ውስጥ የሚጠቀሰው ጠሃራ ላይ መሆን፣ ወደ ቂብላ መቅጣጨት፣ ዱዓውን ደግሞ መደጋገም፣ ኢልሓህ ችክ ማለት ዱዓ ላይ ብዙ ጊዜ የተወደደው ሶስት ጊዜ ይደገማል አንድ ዱዓ። اللهم اغفر لي وارحمني፣ اللهم اغفر لي وارحمني፣ اللهم اغفر لي وارحمني። ዱዓውን ደጋግሞ ማድረግም من السنة ነው ማለት ነው፣ የተወደደ ነው። በጠሃራ መሆንም من السنة፣ ወደ ቂብላ መዞርም የተወደደ ነው ማለት ነው። እነዚህን ነገሮች በደንብ መጠበቅ እጅግ በጣም ጠቃሚ ነው። ዱዓን ሙስተጃብ እንዲሆን ያደርጋል ማለት ነው። ሌላው አዳብ ምንድን ነው? መጀመሪያ አላሁ ስብሓነሁ ወተዓላን በማመስገን መጀመር። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ የኔን ጸጋ ብትቆጥሩ አትደርሱበትም አለ አላህ ስብሓነሁ ወተዓላ። አላህ በእኛ ላይ የዋለውን ጸጋ ቆጥረን አንዘልቀውም። የምንፈልገውን ነገር ከመለመናችን በፊት መጀመሪያ አላህ የሰጠንን ጸጋ ማመስገን ያስፈልጋል። ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁ እጨምርላችኋለሁ ይላል አላህ ስብሓነሁ ወተዓላ። መጀመሪያ recognition ያስፈልጋል ማለት እውቅና መስጠት አለብህ ማለት ነው። መጀመሪያ አላህ ስብሓነሁ ወተዓላ ይህንን ኒዕማ ሁሉ ስለሰጠን መጀመሪያ እናመሰግናለን። በስሞቹና በባህሪዎቹ በልዕልናው እናወድሰዋለን አላህን። መቼም እንደው መክሉቅ ጋ እንኳ ሲኬድ እኮ ዝም ብሎ ቀጥታ ሓጃ አይጠየቅም። ያን ሰው ምን እናደርገዋለን? ክብራችንን እንገልጻለን። አለም እንዴ? አንድ ትልቅ ኃላፊ ወይም ንጉስ ጋር ቢገባ አንድ ሰው የተከበሩ ንጉስ ሆይ እርስዎ መቼም ሀገሪቱን በማስተዳደር ምናምን ብሎ ነው የሚጀምረው እንጂ እንደው አንተ ንጉስ እንዲህ አድርግልኝ አይባልም። ውጣ ነው የሚልህ። አደቡ አይደለም ማለት ነው። ወሊላሂ ልመሰሉ ልአዕላ። አላህ ስብሓነሁ ወተዓላ ደግሞ በእኛ ላይ የዋለው ጸጋ ተቆጥሮ የሚያልቅ አይደለም። እዚህ መጀመሪያ እሱን በማመስገን ከዛስ በማወደስ እንጀምራለን። በመልካም ስሞቹና በባህሪያቶቹ እናወድሰዋለን። ቀጥለንስ ወኑስኒ ቢሰላቲ ዓላ ረሱሊህ ልከሪም ሰለላሁ ዐለይሂ ወሰለም። እሳቸው በእርሳቸው በኩል ነውና አላህን ያወቅነው። ከዛ ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ሰለዋት እናወርዳለን። እሳቸው ላይ ረሕመት እናወርዳለን። ከዛ በኋላ ነው ሓጃችን የምንጠይቀው። ከዛ በኋላ ነው ሓጃችን የምንጠይቀው። አንዳንድ ጊዜ አንድ ወንድም ምን አለ መሰላችሁ? ሐረም ላይ ጠዋፍ ላይ አንድ ትልቅ ሰው አላህን እንደው አድርገው የሚያወድሱት አለ። አላሁ ስብሓነሁ ወተዓላ እንዴት አድርገው ሰና እንደሚያደርጉት ልዕልናውን እንደሚገልጹ እኔ መግለጽ አልቻልኩም አለ። የራሴን ዱዓ ትቼ እሳቸውን አሚን ማለት ጀመርኩ አለ። በጣም ትኩረቴን ሳቡታል። ቸም አላህን በዚህ ያክል አመስግነውት አወድሰውት መጨረሻ ምን ብለው ዱዓ ሊያደርጉ ነው ብዬ ስጠብቅ አለ። ሲጨርሱ ምን አሉ? أسألك أن تصلي وتسلم على رسول الله صلى الله عليه وسلم። በአላህ መልእክተኛ ላይ ረሕመትህን ታወርድ ዘንድ እለምንሃለሁ ብሎ ቋጨዋል። ላኢላሃ ኢለላህ። ከባድ ነው። ሌላ ሓጃ እየጠበቀ ነው እሱ። የእሳቸው ሓጃ ሰለዋቱ ነበር፣ ራሱ ሰለዋቱ ማለት ነው። እንመጣለን አሁን ሁለተኛው ነጥባችን ከሰለዋት ጋር የተያያዘ ስለሆነ ማለት ነው። ስለዚህ ዱዓ ስንጀምር በጠሃራ እንሆናለን፣ ወደ ቂብላ እንጣጫለን፣ ሀሳባችን በደንብ እንሰበስባለን፣ ዓዝም ይኖረናል። በእርግጥም አላህ ስብሓነሁ ወተዓላ ይህንን ዱዓዬን ሙስተጃብ ያደርግልኛል፣ እርግጠኛ ነኝ፣ እርግጠኛ ነኝ። ከዛስ ስጀምር እጄን ሳነሳ እሱም በማወደስ በማመስገን እጀምራለሁ። ቋንቋ ችግር የለም። በማንኛውም ቋንቋ በምናውቀው ያክል አላህ ስብሓነሁ ወተዓላ ጌታዬ ሆይ ምስጋና ይገባ፣ ምስጋና ሁሉ ያንተ ነው። ለእኔ የዋልከውን ጸጋ ለማን ውልሃል? አልሐምዱሊላህ ጌታዬ ምስጋና ይገባ። በዚህ እንጀምራለን፣ እሱን እናወድሳለን። ከዛስ በነቢያችን ላይ ሰለላሁ ዐለይሂ ወሰለም ሰለዋት እናወርዳለን። መጨረሻ ሓጃችን እንለምናለን። በሰለዋት ጨርሰን እንወጣለን ማለት ነው። አዳቡ ይህ ነው ማለት ነው። በሐምድ እንጀምራለን። መጨረሻ እሱን አመስግነንና በነቢያችን ላይ ሰለላሁ ዐለይሂ ወሰለም ዱዓ ሰለዋት አውርደን እንጨርሳለን ማለት ነው። ሌላ ሶስት ነገሮች አሉ ዱዓ ሙስተጃብ እንዲሆን የሚያግዙ። አንደኛው ጢቡል መጥዓም፣ የምንመገበው ነገር ሐላል መሆን። ጢብ አልመጥዓም፣ የምንመገበው ነገር ሐላል መሆን ዱዓን ሙስተጃብ እንዲሆን ያደርገዋል። لأن النبي صلى الله عليه وسلم ذكر رجلا أشعث أغبر يمد يده إلى السماء فيقول يا رب يا رب ومطعمه حرام وملبسه حرام فأنى يستجاب له። አንድ ሰው እኮ ጸጉሩ የተንጨዋረረ በጣም በቃ ያረጀ ሰው ሽበት የወረረው ሆኖ እጁን ወደ ላይ አንስቶ ጌታዬ ጌታዬ እያለ ጥሪ ያደርጋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ግን የበላው ሐራም፣ የጠጣው ሐራም፣ የለበሰው ሐራም፣ ወጉዚየ ቢልሐራም በሐራም የተገነባ ሰውነት ይዞ ፈአና ዩስተጃቡ ለህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንዴት ብሎ አላህ ይቀበለዋል ይህን ሰውዬ? እንዴት ምላሽ ያገኛል ዱዓው አሉ። ዱዓችን ሙስተጃብ እንዳይሆን ከሚከለክሉት ነገሮች የምንበላው ነገር ሐራም መሆን ነው። የምንበላው ነገር ሐራም የሚሆነው እንዴት ነው? ወይም ያ ሐቅ የሰው ገንዘብ የሰው ሐቅ ይሆናል። ያለ አግባብ በስርቆት የመጣ በማታለል የመጣ ይሆናል። ያለ አግባብ ይሆናል። ወይም ደግሞ ሳናታልልም ሆኖ ምግቡ ራሱ ደግሞ አይኑ ራሱ ምግቡ ሐራም ይሆናል። مثل الخنزير ወይ አላህ የማይወዳቸው አይነት ኸምር ነገር ይሆናል። አላህ የጠላው ነገር ይሆናል። በዚህ መንገድ ሐራም የሆነ ምግብ ወደ ሰውነት ከገባ ለዱዓ ኢስቲጃባ ይከለክላል ማለት ነው። አሁን ዘመናችን እኮ እንደው በሐራም አጭበርብሮ ማግኘት ጮሌነት ተደርጎ እየተወሰደ ነው የተቸገርነው አይደል? Smart በቃ ጎበዝ እኮ ነው ገሌ እንዲህ አድርጎ እኮ በቃ የሰው ገንዘብ ወስዶ በሰው ገንዘብ እየነገደ ያ ያበደረው ሰው ስራ መስራት አልችል ብሎ ከገበያ እየወጣ ልጆቹን ማሳደግ አልችል ብሎ እሱ መኪና ይቀያይራል። ከዛ በኋላ ኩላሊቱን ሲታመም ዱዓ ሲያደርግ እንዴት ይሰማል? ስኳር በሽታ ሲይዘው እንዴት ይሰማል? ወደ አላህ ደግሞ የምንዋደቅበት እኮ ብዙ ነገር አለ። እኛ ብዙ ጊዜ የገንዘብ መጨመርን ብቻ ነው የምናየው ወንድሞቼ። የገንዘብ መጨመር ብቻ አይደለም ማዕናው። ትልቁ ጉዳይ ያለው በረካ የሚባለው ነገር ላይ ነው። የልጅ በረካ፣ የዓፊያ በረካ፣ የዑምር በረካ፣ ሰኪና፣ ጥሩ እንቅልፍ መተኛት፣ እነዚህ ሁሉ እኮ ሪዝቆች ናቸው። ገንዘብ ጨምሮ እነዚህን ሪዝቆች አላህ ካነሳብን ምን ይጠቅመናል? ዱዓ ሙስተጃብ መሆን፣ ሲጨንቀን ወደ አላህ ተጠግተን ያ ረብ ብለን አልቅሰን ስንለምነው ምላሽ ማግኘት፣ ልክ እንደ ነቢዩላህ ሙሳ ዓለይሂ ሰላም ማለት ነው። رب إني لما أنزلت إلي من خير فقير፣ ጌታዬ ሆይ አሉ። ተሰደው መድየን የሚባል አገር ሂደው ሴቶችን አገኟቸው አይደለም ውሃ ሊያጠጡ። ከዛ ጎረምሶች ቀድመዋቸው እያጠጡ ስለነበር ነቢዩላህ ሙሳ ተጋፍተው ሂደው አጠጡላቸውና ምን ነው ምን ሆናችሁ ነው የማታጠጡ ሲሏቸው፣ አይ እኛማ አባታችንም ትልቅ ሰው ነው ሰውም የለንም፣ ያው ሌላው አጠጥቶ እስኪጨርስ እየጠበቅን ነው አሉ። እሳቸው ተጋፍተው ሄደው አጠጡላቸውና ምስጋናም አልፈለጉም። ዘወር ብለው ዛፍ ስር ቁጭ አሉና رب إني لما أنزلت إلي من خير فقير፣ ጌታዬ ሆይ አንተ ለምታወርድልኝ መልካም ነገር እኔ ከጃይ ነኝ ጌታዬ፣ ማንም የለኝም አሉ ነቢዩላህ ሙሳ ዓለይሂ ሰላም። فجاءته امرأة تمشي على استحياء። فاء فورية ትባላለች በዓረብኛ ቋንቋ። ወዲያው ማለት ነው። ወዲያው ሐያ አድርጋ አይናፋር ሆና አንገቷን ደፍታ ሐያ ያደረገች ሴት ወደ እሳቸው መጣች ይላል አላህ። قالت إن أبي يدعوك ليجزيك أجر ما سقيت لنا፣ ይህንን ያጠጣህንን በጎቻችን እንስሶቻችን ያጠጣህበትን ምንዳ ሊከፍልህ አባታችን ይፈልግሃል ብላ ሴቷ መጣች።
ፈጃአቱ ፋ ነው። ወዲያውኑ አላህ ኢስቲጃባ የሰጣቸው ነቢዩላህ ሙሳን ዓለይሂ ሰላም። ጨንቆን ጌታችን ወይ ወደ አንተ ከጃዮች ነን፣ ድህነታችን ላንተ ነው ብለን ወደ አላህ እጃችን ስናነሳ እሱ እንዲደርስልን መሆን ነው ትልቅ ሪዝቅ። ገንዘብ መሰብሰብ አይደለም። በሐራም አመጣችሁ ራሳችሁንም ቤተሰቦቻችሁን የምትቀልቡ ከሆነ ግን እኔ የለሁም ነው። ብትጠሩኝ ጥሪያችሁን አልሰማም። ሁሉ ሀገራችን ላይ እየሰማ ነው ያለው፣ በነጋዴው አካባቢ እየታዩ ያለው ነገር በጣም ከባድ ነው። ቆም ብሎ ማሰብ ይጠይቃል ነው። ሌላው ዱዓ ሙስተጃብ ከሚያደርጉት ነገሮች አንዱ ዓደሙ ተዓጁል ነው። መቻኮልን መተው ያስፈልጋል። ደዓውቱ ደዓውቱ ወለም ዩስተጀብ ሊ፣ እኔ ለመንኩ ለመንኩ መች አላህ ሰማኝ የምንል ሰዎች መሆን የለብንም። ለምንድን ነው የሚሆነው መሰላችሁ ወንድሞቼ? አንደኛ ያ ዱዓ አሁን ሙስተጃብ መሆኑ ለእኛ ጥሩ ነው ወይስ አይደለም እኛ አናውቅም። አላህ ብቻ ነው የሚያውቀው። ዱዓው ራሱ ተቀባይነት ማግኘቱ ለእኛ መልካም ነው ብለን 100% እርግጠኞች ነን እንዴ? አለመሳካቱ ቢሆንስ ለእኛ ኸይሩ አይደል? ሁለተኛ አሁን ባለው ሰዓት መሳካቱ ነው መልካም ወይስ ቆይቶ መሳካቱ ነው መልካም የሚለውንም እኛ አናውቅም። Timing ኡን ማለት ነው። ሰዓቷ የትኛዋ ነች ጥሩ ለእኛ አላህ ብቻ ነው የሚያውቀው። ሶስተኛ ኪሳራ የለብንም። ለምን ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ዱዓ ሲያደርግ عمل صالح ነው አለ፣ መልካም ስራ ነው። والله لا يضيع أجر المحسنين፣ አላህ መልካም የሰሩ ሰዎችን ምንዳ የሚያጠፋ ጌታ አይደለም። ዒባዳ ነው ዱዓ። እንደውም ከዒባዳ መቅኑ ነው ተብሏል። الدعاء مخ العبادة ተብሏል። የዒባዳ ሁሉ ደግሞ መቅኑ ነው ተብሏል ዱዓ። የትኛውም ዒባዳ የዱዓን ያክል ተዋዱዕ የለውም፣ መተናነስ በቃ ዙል አለ። ወደ አላህ መዋደቅ አለበት። መዋደቅ ያለበት ዒባዳ ስለሆነ ከማንም ዒባዳ ይበልጣል። አንድ ሰው እንደ ሰደቃ እየሰጠ ኩራት ሊመጣበት ይችላል። አለ ጨንቆት ዱዓ እያደረገ ኩራት አይመጣም። የመጨረሻ መተናነስ ወደ አላህ መዋደቅ ያለበት ዒባዳ ነው ማለት ነው። ስለዚህ ኪሳራ የለም። እንዴት? ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ዱዓ ሲያደርግ አሉ ወይ አሁኑኑ ምላሽ ያገኛል፣ ዱንያ ላይ ምላሽ ያገኛል፣ ወይም በላ ይመልስለታል አሉ። ሊያገኘው የነበረን በላ በዛ ዱዓ አላህ ይመልስለታል። ሁለት አይደል? ሶስተኛ አው ዩደኸሩ ለሁ፣ የቅያማ ቀን በአጅር መልክ deposit ይደረግለታል፣ ይቀመጥለታል። ምን ይላሉ ዑለማዎች? የቅያማ ቀን አንድ ሰው እዛ የተቀመጠለትን ምንዳ ሲያይ ምን ነው ሌሎቹ ዱዓዎች በሙሉ ሙስተጃብ ባልሆኑልኝ እና ለአኼራ በተቀመጠልኝ ብሎ እስኪመኝ ድረስ ነው። እዚህ ኪሳራ የለም፣ ኪሳራ የለም። ነቢያችን ሰለላሁ ዐለይሂ ወሰለም ፊማ ረዋሁ አልቡኻሪዩ ወሙስሊም ምን አሉ? አቡ ሁረይራን ያስተላለፉልን يستجاب لأحدكم ما لم يعجل يقول دعوت فلم يستجب لي አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለእናንተ አንዳችሁ ዱዓው አላህ ዘንድ ተቀባይነት ይኖረዋል አሉ እስካልተቻኮለ ድረስ እና ለምኜ ለምኜ አላህ አልሰማኝም ኢስቲጃባ አልሰጠኝም እስኪል ድረስ ያን ሲል ነው ኢስቲጃባ የሚነፈገው እንጂ አላህ ዘንድ ተቀባይነትን የማያገኝ ዱዓ እናንተ ውስጥ የለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዱዓችሁ ሙስተጃብ ይሆናል፣ ግን ምን ካላደረጋችሁ፣ ለመንኩ ለመንኩ አልተሳካም ካላላችሁ በስተቀር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢብኑ በጣል የሚባሉ ትልቅ ዓሊም ምን አሉ? የዚህ ሐዲስ ትርጉሙ አሉ አንድ ሰው ይሰላችና ዱዓን ይተዋል አሉ።
በዱዓው እንደሚመጻደቅ ሰው ማለት ነው። ዱዓ ማድረግን እኔ አላህን በቃ ለመንኩት ለመንኩት እንደ መመጻደቅ አይነት ማለት ነው። አላህ ዘንድ መመጻደቅ፣ አላህን እንዲህ አድርጌ አልሰማኝም አይባልም። ለይሰ ሚነል አደብ፣ ኢስቲጃባን ከሚከለክሉ ነገሮች ናቸው። እነዚህ እንግዲህ ሐዲቶች የዱዓን አዳብ ያየንባቸውና አላሁ ስብሓነሁ ወተዓላን በምንለምን ጊዜ ኢጃባ እንድናገኝ ወደ አላህ የበለጠ ተዋድቀን ጉዳያችን አቅርበን ጉዳያችን ይፈጸምልን ዘንድ ስርዓቶቹ እነዚህ ናቸው ማለት ነው። ምን ምናል? ጠሃራ ብለናል። ወደ ቂብላ መቅጣጨት ብለናል። አላሁ ስብሓነሁ ወተዓላን በማወደስ እንጀምራለን። እናመሰግነዋለን፣ እናወድሰዋለን። ከዛ በሰለዋት ዐለ ነቢይ ሰለላሁ ዐለይሂ ወሰለም እናስከትላለን። ቀጥሎ ጉዳያችን እናቀርባለን። መጨረሻ ሰለዋትና አላህን አመስግነን እንጨርሳለን ማለት ነው። ግልጽ ነው አይደለም? በዚህ መልኩ ይሆናል። ዱዓን ከሚከለክሉ ነገሮች ደግሞ መጠንቀቅ ያስፈልጋል። አንደኛው ምንድን ነው ብለናል? ዱዓን የሚከለክልብን ሐራም መብላት፣ በሐራም የተገነባ፣ ከዛ ዓጀላ መቻኮል፣ ሌላው ኢስም ወንጀል ነገር። አንድ ሰው እንደው በሐራም አንዲትን ሴት ወዶ እንደው እባክህ ጌታ ያሳካልኝ ተብሎ ዱዓ ይደረጋል? በኢስም በወንጀል ላይ ዱዓ አይደረግም። ቀጢዓቱ ረሒም ዝምድናን በመቁረጥ ላይም ዱዓ አይደረግም። አደብ አይደለም። ዝምድናን በመቀጠል ላይ ነው ዱዓ የሚደረገው እንጂ አንድ ዘመድ አስከፋኝ ብለህ እንደው እንዲያርገ ቆርጠህ ጣለው አይባልም ማለት ነው። ልጅ ለልጅም ሳሊሕ እንዲያደርግልህ እንጂ በእርግማን መልክ በምን አይሆንም። رب أوزعني أن أشكر نعمتك التي أنعمت علي وأن أعمل صالحا ترضاه وأصلح لي في ذريتي، وأصلح لي في ذريتي። ዙርያዬን የተስተካከለ ሰላሕ ያለው አድርግልኝ። إني تبت إليك وإني من المسلمين። ይኸው ነው ቁርአን ያስተማረን ዱዓ ይህ ነው። ለዙርያዎቻችን ዱዓ ማድረግን እንጂ ቀጢዓ ምናልባት ወጣትነት ሆኖ ምን ሆኖ ትንሽ የሚያስከፉ ልጆች እንኳ ቢኖሩ ወደ እርግማን ወደ ላዕና መሄድ የለብንም። አላህ ሰላህ እንዲያደርጋቸው ዱዓ ማድረግ ያስፈልጋል ማለት ነው። አንዲት እናት ረሕመቱ በሐያት የሉም አሁን አውቃለሁና ለልጆቻቸው ሁሌ ሁለት ሁለት ረክዓ ለእያንዳንዳቸው ልጆቻቸው ሁለት ረክዓ እየሰገዱ ዱዓ ያደርጋሉ። ነፍል ሁለት ረክዓ ይሰግዳሉ። ለገሌ ጌታዬ እባክህ ልጄን እገሌን በየቀኑ እኮ ነው የምላችሁ። ሁሉም ልጆቻቸው ሳሊሖች ናቸው። ማሻአላህ። ዱዓ የማይፈታው ነገር የለም። ከባልና ሚስት መካከል አለመግባባቶች ካሉ ቁጭ ብሎ በጠረጴዛ መወያየትና ዱዓ ማድረግ፣ ጌታዬ እስኪ ምን ችግር ቢኖርብኝ ነው እኔ ተውፊቅ ያጣሁት ቤት ውስጥ ብሎ ራስን መገምገም። አንድ ሳሊሕ ምን ይላሉ? إني أرى أثر معصيتي في دابتي وزوجتي። እኔ እኮ ወንጀል ስፈጽም ከአላህ መንገድ ስርቅ በቅሎዬም አትታዘዘኝም፣ ሚስቴም ባህሪዋ ይገፋል ይከፋል፣ ጭቅጭቅ ይፈጠራል፣ አምባጓሮ የሆነ ቤቱ ወደ ጀሃነም ይቀየራል። በቃ ቤት ለመሄድ የሚሳቀቅ ሰው ይሆናል። ምንድን ነው ያን ያመጣው? ከአላህ ምን ርቄ ነው? ምን ገንዘብ ወደ የሐራም ገንዘብ ቤቴ ውስጥ ገብቷል? ማን ነው በሌሊት ዱዓ እያደረገብኝ ያለው? አይ አያስፈራም? ወስደህበት እያለቀሰ ያለ ሰው እኮ ወላሂ ሐረም ላይ ሄጄ ያለኝ አንዱ በቀደም ነው፣ አንድ ወር 2 ወር በፊት የሆነ ሰው በጣም አሳዝኖት ማለት ነው። ወላሂ ሐረም ዑምራ ሄጄ እኔ ዱዓ አድርጌበት ነው የመጣሁት አለ። ከባድ ነገር ነው። ሐረም ላይ ሄዶ ምርር ብሎት ዱዓ የሚያደርግብህ ሰው እንዴት ነው ትዳርህ ሊስተካከል የሚችለው? ከባድ እኮ ነው። እንዴት ነው የቀና ነገር የሚኖረን? እና ዱዓ እኛ የምናደርገው ብቻ ሳይሆን በእኛ ላይ የሚደረገውንም ዱዓ መፍራት ያስፈልጋል። በጣም አደገኛ ዱዓኡል መዝሉም ደግሞ የተበደለ ሰው ዱዓ አይመለስም። ወኢን ካነ ካፊራን፣ እንደው ፋሲቅ ካፊር እንኳ ቢሆን። አንድ ሐዲስ ላይ ምን ይላል? አላህ ደመና ላይ ያስቀምጣታል ይላል ያችን ዱዓ። ፈወዒዘቲ ወጀላሊ ለአንሱረነኪ ወለው ባዕደ ሒን፣ ከጊዜ በኋላም ቢሆን እረዳሻለሁ በልዕልናዬና በሐያልነቴ ይሁንብኝ ይላል አላህ። መዝሉም የሆነ ሰው ዱዓ ማለት ነው። አባቴ አላህ ይማረው አንዲት እናትን ታሪክ ይነግረኛል። አንድ ንጉሥ ሰራዊቶቹን ይዞ አንድ ሀገር ውስጥ ገባ። ሰራዊቶቹ ከባድ ፈሳድ፣ ብክለት ፈጸሙ፣ ሰዎችንም ገደሉ። እችን ሴት ወታደሮቹ ባሏን ገደሉ፣ ልጆቿን ገደሉ። መጨረሻ እሷን ሊደፍሯት መጡ አሉ። እምባዋ ፍስስ አለና ጌታዬ ያቻቻለህ የሌለህ ያስመስልሃል ብላ እምባዋን ጥርግ አድርጋ እንዲህ ስትል አላህ በእምባዋ ጨረሳቸው ይላል። የተዘለመ ሰው እምባ ከባድ ነው። ምን እንደሚያመጣብን መስጋት መፍራት ይፈልጋል። ሰዎች እስልምና ውስጥ ማለት ነው ዝቅተኛው ነገር ላ ደረረ ወላ ዲራር፣ ማስቸገርም መቸገርም የሌለበት neutral ህይወት መምራት ነው። ሰዎችንም ማስቸገር የለብንም፣ እኛም መቸገር የሌለበት። ከዚህ ከፍ ካል ተቸግረን ችግርን መቻል፣ ሰዎች ሲያስቸግሩን ሰብር ማድረግ ነው። አቅም ያለን ከሆነ ደግሞ ያስቸገሩንንም ሰዎች መልካም በመመለስ ኢሕሳን መዋል ነው። أحسن إلى من أساء إليك ይላሉ ነቢያችን ስ። አንተን ክፉ የሚያደርግብህን ሰው መልካም ዋልለት ነው። ከፍ ሲል የሰው ልጆች መለኪያ ትልቅነት ማሳያው ኸይሩ ናሲ አንፈዑሁም፣ ከሰው ሁሉ በላጩ ለሰዎች ይበልጥ ጠቃሚ የሆነው ሰው ነው። አየህ፣ ምንም የማንጠቅምም የማንጎዳም ሰው መሆን አንድ ደረጃ ነው። ከዛ ከፍ ስንል ግን የምንጠቅም ሰዎች መሆን፣ ይህ ነው እስልምና የሚፈልግብን፣ የምንጠቅም ሰዎች መሆን ነው። የማይጠቅምም የማይጎዳም ሰው እንኳ መሆን የለብንም። አይደለም እንዴ? Neutral ሰው፣ ምንም ጥቅምም ጉዳትም የሌለው ዝም ብሎ ነፃ ሰው ኸይር ነው፣ ግን ከዛ በላይ ነው የሚጠበቅብን። فما بالكم የሚጎዳ ሰውስ ምንድን ነው? ከጉዳትም ራሱን አልጠበቀም፣ ሰዎችን ከመጉዳት ራሱን አልከለከለም። ከዛም አልፎ መጥቀምም አልቻለም፣ ግን እየጎዳ ከሆነስ? ይህንን ነው መጠንቀቅ የሚያስፈልገን ማለት ነው። ዱዓም ላይ ስናይ የጎዳነው ሰው ኖሮ ዱዓ እያደረገብን እንዳይሆን መጠንቀቅ ያስፈልጋል ማለት ነው። እንግዲህ ከቀልብ ምግቦች ውስጥ አንዱ ዱዓ ነው ዛሬ ያየነው። የመጨረሻ ይመስለኛል ነው። ከዛ በኋላም ጾም አለን፣ ቅያሙል ለይል አለን። ግን ዛሬ ጊዜ በበቃን ያክል ኢንሻአላህ አሰላቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም፣ ከቀልብ ምግቦች ውስጥ አንዱ የሆነው በነቢያችን ዐለይሂ ሰላቱ ወሰላም ላይ ሰለዋት ማብዛት፣ ሰለዋት ማብዛት ከፍተኛ የቀልብ መድኃኒት ነው፣ ምግብ ነው።
ቀልብን ይወለውላል። የነቢዩን ሰለላሁ ዐለይሂ ወሰለም መሐባ ያወርሳል። ወደ እሳቸው ቅርብ ያደርጋል። ወንጀልን ለመስራት ሐያ እንዲኖረን ያደርጋል። እሳቸውን ሁሌ የምናስታውስ ከሆነ፣ በእሳቸው ላይ ረሕመት የምናወርድ ከሆነ ጎዳናቸውን በደንብ እንድንይዝ ያግዘናል። መቼም የአላሁ ስብሓነሁ ወተዓላን ረሕመት ለማግኘት ነው ደፋ ቀና የምንለው። ረሕመቱን ማግኛ መንገድ ደግሞ አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉልን፣ ሙስሊም በዘገቡት ሐዲስ ላይ ረሱላችን ዓለይሂ ሰላቱ ወሰላም መን ሰላ ዐለየ ዋሒደተን ሰለላሁ ዐለይሂ ዐሽረን፣ አንድ ጊዜ በእኔ ላይ ሰለዋት ያወረደ ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዝግጁ ነን አሁን ወደ ሰለዋት ዓለም ለመግባት? አን ነኩነ አቅረብ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ወደ ሰይዳችን ዓለይሂ ሰላቱ ወሰላም ቅርብ ለመሆን ዝግጁ ነን አይደል? ኢንሻአላህ። እዚህ አሁን የምንሰራውን ፕሮግራም አንድ ነገር ተባብለናል። ካሁን በፊት ልንሰማ ብቻ አይደለም ብለናል፣ ልንኖረውም በምንችለው አቅም ልንሰራው ነው ኢንሻአላህ። በምንችለው አቅም፣ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ ግን የአቅማችን ያክል መሄድ ይጠበቅብናል። አላህ አንድ ሰለዋት በነቢዩ ሰለላሁ ዐለይሂ ወሰለም ላይ ያወረደን ሰው አላህ በሱ ላይ ስንት? 10 ረሕመት አላህ ያወርድለታል። ወላሂ አንዱ ረሕመት በቂው ነው አይደል? የአላህ ረሕመት ከተገኘ አንዷ ትበቃለች። 10 ረሕመት አላህ ያወርድለታል። ለምን? ሊአነ አልሐሰነተ ቢዐሽሪ አምሳሊሃ አሉ። አንዲት ሐሰና እኮ በ10 እጥፍ ነው አላህ ዘንድ የምትመነዳውና ሰለዋት ደግሞ ሚን አዕዘሚ ልሐሰናት ነው አሉ። ከመልካም ስራዎች ሁሉ ከትልልቆቹ ተርታ ነው የሚሰለፈው ሰለዋት። እብን አልዓረቢ ምን ይላሉ? መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ፣ አንዲት ሐሰና የፈጸመ ሰው 10 እጥፍ ያገኛል ብሎ የለም ወይ ቁርአኑ? ይህንን ሐዲስ ምን ማለት ነው? ምን ተጨማሪ ትርጉም ይሰጣል? መጀመሪያውኑስ አላህ ሰለዋት ሐሰና ነው፣ አንድ ሐሰና በ10 ይመነዳል ብሏል አላህ። ምንድነው የተለየው ነገር ከተባለ አሉ፣ የዚህ ሐዲስ አንዱ ትልቁ የሚሰጠው ትርጉም ሰለዋት ሐሰና ትልቅ ሐሰና መሆኑን፣ አላሁ ስብሓነሁ ወተዓላ በሳቸው ላይ ረሕመት ያወረደን ሰው በሱ ላይ ረሕመት ማውረዱን፣ ምንዳ ብቻ አይደለም ማለት ነው። የሐሰና ክፍያ አይደለም። አላህ በሱ ላይ ረሕመት እንደሚያወርድበት ነው የሚያሳየው። አላህን ማስታወስ ፈዝኩሩኒ አዝኩርኩም ማለት አላህን ያስታወሰ አላህ ያወሳዋል። እሱ ነቢዩ ሰለላሁ ዐለይሂ ወሰለም ያወሳንም አላህ እንደሚያወሳው የሚያሳይ ነው አሉ። ግልጽ ነው። ዚክር አላህ ማለት አላህን አላህ እሱን ያወሳዋል ነው፣ ረሕመቱን እያወረደበት ነውና። አልዒራቂ ደግሞ ምን አሉ? በዚህም ብቻ አይብቃቃም አሉ። አላህ ሰለዋት በሱ ላይ በማውረድ ብቻ አይብቃቃም። 10 ሐሰና ይጻፍለታል፣ 10 ወንጀል ከሱ ይነሳለታል፣ 10 ደረጃ ይጨምራል። ይህኛውም በሐዲት መጥቷልና አነስ ብኑ ማሊክ ረዲየላሁ ዐንሁ ባስተላለፉልን ሐዲት ላይ መን ዙኪርቱ ዒንደሁ ፈልዩሰሊ ዐለየ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሰሉ ዐለ ነቢይ። አላሁመ ሰሊ ዐላ ሰይድና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። እሱ ዘንድ እኔ የተወሳሁበት ሰው አሉ በእኔ ላይ ሰለዋት ያውርድ አሉ። ፈልዩሰሊ ዐለየ አምርም ነገር አለ፣ በእኔ ላይ ሰለዋት ያውርድ። ወመን ሰላ ዐለየ መረተን ዋሒዳ፣ በእኔ ላይ አንድ ጊዜ ሰለዋት ያወረደ ሰለላሁ ዐለይሂ ቢሃ ዐሽረን፣ 10 ሰለዋት በሱ ላይ አላህ ያወርድለታል። ወፊ ሪዋያ፣ በሌላ ሪዋያ ደግሞ መን ሰላ ዐለየ ሰላተን ዋሒዳ፣ በእኔ ላይ አንድ ሰለዋት ያወረደ ሰው፣ አላሁመ ሰሊ ዐላ ሰይድና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም፣ አንድ ሰለዋት በእኔ ላይ ያወረደ ሰው ሰለላሁ ዐለይሂ ዐሽረ ሰለዋት፣ 10 ሰለዋት በሱ ላይ አላህ ያወርዳል። ወሑጠት ዐንሁ ዐሽሩ ኸጢአት፣ 10 ወንጀሎች አላህ ከሱ ያነሳለታል። ወሩፊዐት ለሁ ዐሽሩ ደረጃት፣ ለሱ 10 ደረጃ አላህ ከፍ ያደርገዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። 1000 ካደረገ፣ 10,000፣ 1000 ሰለዋት ያደረገ አላህ 10,000 ሰለዋት ያወርድለታል። 10,000 ወንጀል ያጥብለታል። 10,000 ደረጃ ይጨምርለታል። ሱብሓነላህ። በአንድ 10። አላሁመ ሰሊ ዐላ ሰይድና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። በሌላ ሐዲስ ላይም ተጠቅሷል። መን ዙኪርቱ ዒንደሁ ፈልዩሰሊ ዐለየ፣ እኔ በተወሳሁ ጊዜ እሱ ዘንድ የኔ ስም የተወሳ ሰው በእኔ ላይ ሰለዋት ያወርድ የሚለው ዛሂሩ ልአምሪ ልውጁብ ነው ብለዋል ዑለማዎቹ። ዋጅብነት አለበት። ይህንን የሚደግፍ ሌላ ሐዲት አለና አሉ። ያ ሐዲት ምንድን ነው? አልበኺሉ መን ዙኪርቱ ዒንደሁ ፈለም ዩሰሊ ዐለየ። ስስታም ሰው ማለት እኔ እሱ ዘንድ ተወስቼ በእኔ ላይ ሰለዋት የማያወርድ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የፈለገ ውለታ የዋለልን ሰው ቢኖር ከነቢዩ ሰለላሁ ዐለይሂ ወሰለም በላይ ውለታ የዋለልን ሰው አለ? ማን አለ? እንደው አሁን የእሳቸውን ያክል ውለታ የዋለ ማን አለ? ጌታችንን እንድናውቅ ያደረጉን፣ ቁርአን በእሳቸው ሰበብ ያገኘንባቸው፣ ረሕመተን ሊልዓለሚን፣ ለዓለማት እዝነት አላህ ያደረጋቸው ታላቅ ፍጡር ናቸው። እዝነቱ ሙእሚኖችን ብቻ ሳይሆን በእሳቸው ያላመኑትንም ሰዎች አዳርሷል። እንዴት? የሰው ልጅ ሰውነት መለኪያ ስለሆኑ የሰው ልጅ አውሬ እንዳይሆን አድርገዋል። የነቢ ሰለላሁ ዐለይሂ ወሰለም መኖር መለኪያ ሆነዋል። ስታንደርድ ሆኑ ማለት ነው። የሰውነት ስታንደርድ ሆኑ፣ ያመነባቸው ላላመነባቸው። እንዲህ አይነት ታላቅን ሰው እሳቸው ሲወሱ አለማውረድ ምንድን ነው አሉ ነቢ ሰለላሁ ዐለይሂ ወሰለም? ስስት ነው አሉ። እብን መስዑድ ያስተላለፉልን ደግሞ በጣም የሚገርም ሐዲት አለ። ነቢያችን ሰለላሁ ዐለይሂ ወሰለም ኢነ ሊላሂ መላኢከተን፣ አላህ እኮ መላኢኮች አሉት፣ ሰያሒና፣ ተንቀሳቃሽ የሆኑ፣ ተዘዋዋሪ የሆኑ፣ ቱሪስቶች የሆኑ፣ ጎብኚዎች የሆኑ መላኢኮች አሉት። ምንድነው ስራቸው? ዩበልጉኒ ዐን ኡመቲ ሰላም፣ ከኡመቶቼ የሚመጣን ሰላምታ እኔ ዘንድ የሚያደርሱልኝ መላኢኮች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለዚህ የተመደቡ መላኢኮች አሉ። አንተ ሰለዋትና ሰላምታ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ስታወርድ ይህንን የሚያደርሱ መላኢኮች ተሰራጭተዋል። ያንተን ሰለዋት የሚያደምጡ ወስደው ለነቢዩ ሰለላሁ ዐለይሂ ወሰለም የሚያደርሱ ማለት ነው። እስኪ አንድ ጥያቄ ልጠይቃችሁ። ወደ ነቢዩ ዐለይሂ ሰላቱ ወሰላም ቅርብ መሆን ነው የምፈልገው፣ ጀነትም ውስጥ ገብቼ ከሳቸው መራቅ አልፈልግም፣ ለሳቸው ቅርብ መሆን ነው የምፈልግ የሚል ማን ነው? ሁላችንም አይደለም እንዴ? ጠይብ፣ መንገዱን አሁን ነግራችኋለሁ። ዝግጁ ነን ኢንሻአላህ? እብን መስዑድ ረዲየላሁ ዐንሁ ያስተላለፉት ምን አሉ? إن أولى الناس يوم القيامة أكثرهم علي صلاة። እኔ ዘንድ ከሁሉም በላይ ቅርብ ወዳጅ ሰው ከሁሉም ሰው በላይ በእኔ ላይ ሰለዋት ያወረደ ነው አሉ። ላኢላሃ ኢለላህ። አሁን ካለነው ሰዎች፣ ይህን ፕሮግራምም ከሚከታተለው ሰው ሁሉ በላጭ ለነቢዩ ሰለላሁ ዐለይሂ ወሰለም በእሳቸው ላይ ብዙ ሰለዋት የሚያወርደው ሰው ነው። ስንት ልመድብ ለራሴ ብላችሁ እንግዲህ ነይቱ እናንተ። ይህን ያክል አልላችሁ። ፈረሱም ይኸው፣ ሜዳውም ይኸው፣ ፈረሱም ይኸው አይደል? ቀብር ውስጥ ከገባም በኋላ ይህ እድል የለም። እድሉ አሁን ነው። ውዱእ አይጠይቅ፣ ሐማም ብቻ አለመሆን፣ እየሄድ እየተንቀሳቀስ አሁን እያደመጣችሁኝ ሰለዋት ማለት ትችላላችሁ። ሰለዋት፣ اللهم صل على سيدنا محمد። ሰለዋት የጭንቅ መገላገያ መንገድ ነው። በነገራችን ላይ ጭንቀት ያለበት ሰው ሰለዋት ያብዛል። የሪዝቅ መጣበብ ያለበት ሰው ሰለዋት ያብዛል። ሰለዋት ጋር ጥብቅ ትስስር ያለው ሰው የውስጥ ሰላም አለ፣ ጥሩ እንቅልፍ ይተኛል። አንድ ታሪክ ልንገራችሁ። ዓብዱልሐሚድ የሚባል ኸሊፋ ታስታውሳላችሁ አይደል? የመጨረሻው እስላማዊ ኸሊፋ ቱርክ ላይ ሲወድቅ መጨረሻ የነበረው ሰው ማለት ነው። ምናልባት ፊልሙ አሁን እየተሰራጨ ይገኛል። ዓብዱልሐሊም ኸሊፈት ዓብዱልሐሚድ፣ ከእሱ ጋር የተገናኘ ታሪክ ነው። አንድ ሰው ዕዳ ነበረበትና ይህንን ዕዳውን መክፈል ስላልቻለ እስር ቤት እንዲታሰር ፍርድ ቤት ይወስናል። ፍርድ ቤቱ እስር ወሰነበት መክፈል ስላልቻለ። ክቡር ፍርድ ቤት፣ ወደ ቤተሰቦቼ ሄጄ የፍርድ ቤቱን ውሳኔ ተናግሬ ነገ ጧት ልመለስ፣ እባክዎ አንድ ሌሊት ይፍቀዱልኝ ብሎ ዳኛውን ይጠይቃል። ዳኛው ፈቃድ ይሰጠዋል። ነገ ተመልሰህ እንድትመጣ ብሎ ፍርድ ቤቱ ፈቃድ ይሰጠዋል። ወደ ባለቤቱ ሄደ። ባለቤቴ ሆይ፣ ምን ይሻለናል? እንዲህ እንዲህ አይነት ዕዳ ውስጥ ነው ያለሁት፣ ፍርድም ተፈረደብኝ፣ ነገ ጀምሮ ልታሰር ነው አላት። እንዲህ ነው ነገሩ አለች። በል ዛሬ እንቅልፍ የለም፣ ሁለታችንም ቁጭ ብለን ሰለዋት ዐለ ነቢይ ሰለላሁ ዐለይሂ ወሰለም ስንል እናድራለን አለች። ቁጭ ብለው ሰለዋት ጀመሩ። ሐታ ገለበሁም ነውም፣ እንቅልፍ እስኪጥላቸው ድረስ ሰለዋት ላይ ናቸው ሌሊቱ። ጠዋት ፍርድ ቤት ሄደ። በህልሙ ግን አንድ የሚገርም ነገር አይቶ ነበር። ረሱላችንን ዓለይሂ ሰላቱ ወሰላም በህልሙ ያያል። ምንድነው ያሉት? ዓብዱልሐሚድ እሱ ጋር ሂድ አሉት። እሱ ይክፈልልህ አሉት። በህልሙ ምን ይጠይቃቸዋል? ይህ ነገር እውነት ረሱልን ሰለላሁ ዐለይሂ ወሰለም ማየትና አለማየቴን በምን ላስረዳው? ምን ምልክት ልንገረው አላቸው። ምልክት ምን ትለዋለህ አሉት ነቢ ሰለላሁ ዐለይሂ ወሰለም። ምልክቱ ሁሌ ማታ ማታ የምትልክልን ሰላምታ ነበር። ትናንትና ማታ እንቅልፍ ጥሎ አልሞላኸውም ነበር፣ ሞልተን ተቀብለናል በለው። ይህ ምልክት የሆነ። አብዱልሐሚድ ቤተ መንግስት ውስጥ እንደምንም ገባ። ይህ ሰው ገባና ረሱል ሰለላሁ ዐለይሂ ወሰለምን አይቻለሁ አለ። ደይኑን ክፈልለት ብሎሃል አለው። ምን ማስረጃ አለህ? በምን ልመንህ እሳቸውን ማየትህን አላቸው አለው። ትናንት ማታ ዊርድ ሁሌ የምታደርግልኝ የምትልክልኝ ሰላምታ ነበር። እንቅልፍ ጥሎ ጎሎ ነበር። ሞልቼ ተሟልቶ ወስደናል በለው። በእርግጥም ትናንት ማታ ሁሌ የሚያደርገው ሰለዋት ላይ ቀንሶ ነበር። በጣም ተደሰተ፣ አለቀሰ። ደይኑን ሊከፍልለት ወሰነ።
ወደ ፍርድ ቤት መሄድ ነበረበት። ያንን የደይኑን ክፍያ ይዞ ወደ ፍርድ ቤት ሲሄድ ያ ከሳሽም ተገኝቷል፣ ዳኛውም አለ። እሱም ገንዘቡን ይዞ መጥቷል። ያ ከሳሽ ክቡር ፍርድ ቤት አለ፣ እኔ አውፍ ብያለሁ አለ። እኔም ነቢያችንን ሰለላሁ ዐለይሂ ወሰለም አይቻለሁ፣ ይቅር በለው ብለውኛል። በሱ ምክንያት እሳቸውን ማየት ችያለሁና ገንዘቡን አውፍ ብያለሁ። ያኒ እውነተኛ ታሪክ የሆነ ታሪክ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጋር በሰለዋት የቀረበ ሰው ዱንያ አኼራው ያምራል። አዩሃ ልእኽዋ፣ የቀልብ መድኃኒት ነው። አጥብቀን እንያዘው ኢንሻአላህ። አላህ ይወፍቀን፣ አላህ ይወፍቀን። በተለይ ደግሞ የጁሙዓ ቀናችን በሰለዋት መዋብ አለበት። በተለየ መልኩ ማለት ነው። በተለየ መልኩ ጁሙዓ ደግሞ ለምን ነቢያችን ሰለላሁ ዐለይሂ ወሰለም አሕመድ፣ አቡ ዳውድ እና እብኑ ማጃህ ባስተላለፉልን ሐዲስ ላይ ሚን አፍደል አያሚኩም የውሙል ጁሙዓ፣ ከቀናቶቻችሁ ሁሉ በላጩ የጁሙዓ ቀን ነው። ፊህ ኹሊቀ አደም፣ በዚህ ጁሙዓ ቀን አደም የተፈጠረበት ቀን ነው። ወፊህ ቁቢድ፣ ወደ አኼራም የሄደው አባታቸው አደም የሞተው በጁሙዓ ቀን ነው። ወፊህ ነፍኻ፣ ቅያማ ጥሩምባው የሚነፋው ሱራፌል የሚነፋው የቅያማ ቀን ነው። ወፊህ ሰዕቃ፣ ቅያማም የሚቆመው የቅያማ ቀን የጁሙዓ ቀን ነው። እናስ ፈአክሲሩ ዐለየ ሚነ ሰላቲ ፊህ፣ በጁሙዓ ቀን በእኔ ላይ ሰለዋትን አብዙ። ፈኢነ ሰላተኩም መዕሩደቱን ዐለየ፣ እናንተ እኮ የምታደርሱት ሰላትና ሰላም እኔ ዘንድ ይቀርብልኛል። ቃሉ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ አሉ ሰሓቦቹ፣ ወከይፈ tuዕረዱ ሰላቱና ዐለይክ ወቀድ አረምተ ያዕኒ በለይት፣ አፈር ከሆንክ በኋላ እንዴት የእኛ ሰለዋት ለእርስዎ እንዴት ትቀርባለች? እንዴት ይደርስዎታል? አሉ ሰሓቦቹ። ፈቃል ኢነ አላህ ዐዘ ወጀለ ሐረመ ዐለ ልአርዲ አን ተእኩለ አጅሳድ አልአንቢያ። ነቢያችን አላሁ ስብሓነሁ ወተዓላ በመሬት ላይ የአንቢያዎችን ስጋ መብላትን አካል መብላትን ሐራም አድርጓል አሉ ነቢያችን ስ ሰለም። የአንቢያዎች አካል አይበሰብስም። የአንቢያዎች አይደለም የሳሊሖችም ውስጥ ይህም አይከሰትባቸው እንደነበሩ ታሪክም አይተናል፣ ሰምተናል። አሁን ዘመንም እየሆኑ ያሉ አሉ አፈር የማይበላቸው ሰዎች። ጎንደር ውስጥ በጣሊያን ጊዜ ለመንገድ ይፈለጋልና አንድ ትልቅ አባት ረሕመቱላሂ ዐለይህ ሐጅ መሐመድ አማን ይባላሉ። እሳቸው ነው ካልተሳሳትኩ የነገሩኝ። አላ ኩል ሐል ከጎንደር ትልልቅ መሻይኾች ነው የሰማሁት። አንድ ትልቅ ሰው የአላህ ወዳጅ ናቸው ተብለው የሚታሰቡ ትልቅ ሰው ቀብር ነበርና እዛ ቀብር ላይ መንገዱ ያ ቀብር ያለበት ቦታ ለመንገድ አገልግሎት ይፈለጋል። ዶዘር ከሚገባበት አንሱ ተባሉ። ትልልቅ መሻይኾች ተሰብስበው ቀብሩ ተከፈተ። ወላሂ ከፈኑ እንኳ ከፈኑ አፈር አልበላውም። ሁናከ ከራማት ሊልአውልያ፣ ለአላህ ወዳጆች እኮ የሚሰጥ ልቅና እኮ አለ። ይሄ እኮ ሐቅ ነው ታውቃላችሁ። አንቢያዎች ጋር ሙዕጂዛ አለ።
የአላህ ወዳጆችም ጋር የሚታዩ እንዲህ አይነት ነገሮች ተከስተዋል ማለት ነው። ወላሁ ዐላ ኩል ሸይን እንዳይርቅህ አደራህን፣ እንዳይርቀን። አላህ ቻይ ነው በሁሉም ነገር ላይ፣ በሁሉም ነገር ላይ ቻይ የሆነ ጌታ። የሰለዋቱ መንገድ ምን ይሁን? እንዴት ነው ሰለዋት የሚደረገው? አቢ መስዑድ አልአንሳሪ ሙስሊም በዘገቡልን ሐዲስ ላይ እንዲህ ብለዋል። أتانا رسول الله صلى الله عليه وسلم ونحن في مجلس سعد بن عبادة። ሳዕድ ብን ዑባዳ ጋር ባለንበት ረሱል ዓለይሂ ሰላቱ ወሰላም ሳዕድ ብን ዑባዳ የሚባል ትልቅ ባለሟል የጎሳ መሪ እሱ ዘንድ በተቀመጥንበት፣ አንሳር ነው እሱ፣ መጡ። በሺር ብኑ ሳዕድ ምን አላቸው? ረሱላችን ዓለይሂ ሰላቱ ወሰላም أمرنا الله أن نصلي عليك يا رسول الله فكيف نصلي عليك؟ አላሁ ስብሓነሁ ወተዓላ በእርስዎ ላይ ሰለዋት እንድናወርድ አዞናልና እንዴት ብለን ሰለዋት እናወርድ ብሎ ጠየቃቸው። فكيف نصلي عليك؟ فقال فسكت رسول الله صلى الله عليه وسلم حتى تمنينا أنه لم يسأل። ምን ነው ባልጠየቀ ይህ ሰውዬ እስከምንል ድረስ ነቢያችን ሰለላሁ ዐለይሂ ወሰለም ጸጥ አሉ፣ ዝም አሉ። ዝምታቸው ምን ነው ይህ ጥያቄ ባልተጠየቀ ብለን እስከምናስብ ድረስ። ثم قال رسول الله صلى الله عليه وسلم፣ ከዛ ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? قولوا በሉ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد والسلام كما قد علمتم። ሰላምታውን እንደምታውቁት ነው፣ ሰለዋቱን በዚህ አድርጉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሲገቱ ሰላት ነቢ ሰለላሁ ዐለይሂ ወሰለም በጣም የተመረጠው ሰላተል ኢብራሂምያ ነው፣ በጣም የተመረጠው። ከዛ ውጭ ግን ሰው በቋንቋው እንደፈለገ ቢልም ደግሞ ችግር የለውም። ላኪን አፍደል የሆነው መእሱር የሆነው ነውና ይህንን ማዘውተሩም የተወደደ ነው። اللهم صل على محمد وعلى آل محمد، اللهم صل وسلم وبارك على سيدنا محمد በተለያየ አይነት ሲጋም ማለቱ የተፈቀደ ነው ማለት ነው። አላሁ ስብሓነሁ ወተዓላ የእሳቸውን ስም በማውሳት በእሳቸው ላይ ሰለዋት በማውረድ የበለጠ ወደ እሳቸው የምንቀርብ፣ የእሳቸውን መንገድ ደግሞ አርአያ አድርገን የምንይዝ፣ በመጨረሻም ደግሞ ወደ እሳቸው እጅግ በጣም ቅርብ ከሚሆኑት ሰዎች የምንሆን አላህ ያድርገን። አላህ ያግራልን። ከባድ አይደለም። ሊመን የሰረ አላሁ ለሁ፣ አላሁ ስብሓነሁ ወተዓላ ላገራለት ሰው 1000 ሰለዋትም 5000 ሰለዋትም ከዛም በላይ ቀላል ነው። ምክንያቱም አንድ ሰለዋት 100 ሰለዋት ለማድረግ ስንት ደቂቃ የሚወስድ ይመስላችኋል? اللهم صل على سيدنا محمد وعلى آله وصحبه وسلم، اللهم صل على سيدنا محمد وعلى آله وصحبه وسلم، اللهم صل على سيدنا محمد وعلى آله وصحبه وسلم። ይህንን ለማለት ስንት ደቂቃ ትገምታላችሁ? 3 ደቂቃ ይወስዳል በአማካኝ። አምስት ረጋ ብለህ ካልክ አምስት ሊወስድ ይችላል። 3 ደቂቃ ይወስዳል። 3 ደቂቃ 100 ሰለዋት ለማለት 3 ደቂቃ ነው የሚወስደው። 1000 ማለት የፈለገ 30 ደቂቃ መመደብ ነው በቀን ውስጥ። 30 ደቂቃው እየሄድን እየተራመድን እየወጣን እየገባን ማለት እንችላለን። 1000 ሰለዋት በቀን ማለት ይቻላል። 2000 ብናደርገው አንድ ሰዓት መስጠት ነው። ከ24 ሰዓት ውስጥ 500 ካልንም 15 ደቂቃ ነው የምንሰጠው ማለት ነው። በየቀኑ ግን ካደረግነው ተእሲሩም ከባድ ነው የሚሆነው። ትልቅ ተእሲር ይኖረዋል ቀልብ ውስጥ። ኢንሻአላህ ይህንንም እንደ ቤት ስራ እንውሰድ። የስራም assignment እየሰጠን ነው እያለፍን ያለ ነው አይደለም። ቁጥጥሩ ፈተናው ስለማይመች ለጀሊሉ ሰጠናል። ኢንሻአላህ ምንዳውን እያሰብን በርታ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያደርገን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።